ለምን እሷ ስትሰድበኝ ዝም አልሽ ብላ ማለት ነው።
በነገራችን ላይ ግን social media ላይ ያላችሁ የተጋሩ ልጆች ጸባያችሁ በጣም እየተቀየረ ነው። እናንተ እዚህ comment የምትሰጡት እንደዚህ እንደዚህ አይነት እኮ ስድብ ምናምን አይሳደቡም ተጋሮች። የራሳቸው ልጅ እንኳን መስደብ ሲፈልጉ በ inbox ገብቶ ነው የሚሳደቡት።
ናቲ ናቲ ና ግባ።
አሁን ግን ተበላሽታችኋል። ከየት ነው የመጣችሁት? እ? በአማርኛ ራሱ እኮ comment አትጽፉም ነበረ።
ነይ ተጋሩ ሁሉም እኮ አይደለም የሚሳደበው፣ ትግራዋይ መስሎ ትግርኛ
አሁን እናንተ ለሎዛ ምክር መምከር ከፈለጋችሁ በትግረኛ ጻፉ። አይደረግም። እየተበላሸችሁ ነው።
ነይ ነይ ነይ፣ እርግጠኛ ነኝ ተጋሮች አይደሉም የሚሳደቡት።
እየተበላሸችሁ አይደሉም፣ ጌታን አይደሉም።
ትግርኛ ለቃቅሞ የሚችሉ አሉ አይደል? ከዚህም ከዛም የለመዱ ከተጋሩ ጋር ይኖሩ አሉ። ማአት ተሳዳቢዎች በእኛ በትግራዋይ ስም የሚሸቅሉ። ማርያም ትግራዋይ ተሳዳቢ አይደለም።
በቃ እውነት ነው። እግዚአብሔር ምስክሬን ነው። እውነቴን ነው። ምክንያቱም እኔ ስንት ዓመት አውቃችኋለሁ እናንተን።
ብዙ ጊዜ comment ላይ የሚሰድብሽ እግዚአብሔርን ትግራዋይ አይሳደብም። እኔ እምላሉ ትግራዋይ አይሳደብም። ትግርኛ አስተርጉሞ የሚጽፍ አለ።
እኔ ስለማውቃችሁ ነው እንደዛ ያልኩት። ብሳደብ እንኳን ብትፈልጉ በ comment በትግረኛ ነው የምጽፉት፣ በአማርኛ እንኳን አጽፉም።
ትግርኛቸው ራሱ ያስቃል።
እኔ አውቃቸው እናንተ እኮ ነው ያሳደጋችሁኝ እንዴ፣ አውቃችኋለሁ።
ትግራዋይ እግዚአብሔርን ኩሩ ነው። በዚህ በየ comment ኡ እየሄደ የሚሳደብ ትግራዋይ ብዙ የለም። እግዚአብሔርን ይሄ መሰክራለሁ።
ልክ ናት እንዴ፣ ከበዳችሁኝ እኮ። ለማንኛውም እኛ ይኸውላችሁ ዜዶን ጎረምሳውን እኛ አልሰደብነውም፣ ምክር ነው የመከርነው እንደ አንድ ትግራዊ መተን support እናድርግክና እና ቱርክ ላይ እንርዳክ ነው ያልነው።
ሚኪ ማዕሬ thank you ዝሓወይ ማዕሬ።
በተቀረ ሌላ ምንም አላልነውም። ሎዛም ብትሆን ጥሩ ነገር ነው የተመኘችለት። ሎዛ።
ኧረ እኔ በጣም እኔ እንዴ ወንድሜ አይደል እንዴ?
ያ።
እኔ ወንድሜ ላይ ክፋት አላስብም።
አያቸው።
እኛ ህይወትን እንቀይርልን ያለው በስፖንሰር ነው ደግሞ የአንዳንድ ሰዎች ህይወት መቀየር ያለበት።
እና
ችግር የለውም። ይህ ኃጢአትም ክፋቱም አይደለም እውነት።
24 ሰዓት ደግሞ tap tap full time ልመና ይሰለቻል። ለመጀመሪያ ጊዜ ተጋሩ ሆኖ full time የለመነ ሰው እንደው እሱ የቤሩትን ነው ያዩት። እኔ full time ተጋሩ አይለምንም። ተጋሩ አንቺ ስሚ ሎዛ፣ እኔ በጣም የሚገርመኝ ነገር አሁን አዲስ አበባ ምናምን እነዚህ እናቶች አሏ ተፈናቅለው ምናምን መጥቶ የሚለምኑት መጠየቅ ራሱ shame ይዛቸውና ብታይ ማለት ነው ሎዛ፣ እግዚአብሔርን ነጠላቸው ሽፎናቸው ንጹህ ነው፣ ንጹህ ሽፎን ነው ያስታውቃሉ። እና በቃ ፈርተው ተሳቀ ቀስ ብለው በአይናቸው ነው የሚጠይቁሽ። አይደለም 24 ሰዓት እዚህ ኢንተርኔት ላይ የሚለምን ተጋሩ አናቅም አናቅም።
ትግራዋይ ለማኝ አይደለም፣ እግዚአብሔርን ይሰራል፣ በደንብ የሚሰራ ግሮ የሚኖር ነው እንዴ። እጁ እስካልተቆረጠ ድረስ ይሰራል፣ እግዚአብሔርን ይሰራል። በዛ ላይ በጣም shame ነው የሚይዛችሁ። በጣም እንትን ኧረ በስመ አብ፣ እኔ እነሱ ማውራት እንኳን ይከብደኛል። ያ እኮ በቃ ተለጣጥፎ ነው።
ወንድሜ ሎዛ ሎዛ፣ ወንድሜ ያዕቆብን ዝፈኝለት እናውጭለት በእናትሽ። ወንድሜ ያዕቆብ።
ማን ነው ያዕቆብ?
እንዴ ዜዶ ነው።
አለ እንዴ? አለ እንዴ?
ዜዶ ነው።
እኔ block ስላደረኩት ማየት አልችልም።
ወንድሜ ያዕቆብ እኔ ልዝፈንለት፣ አድርሱለት ለዜዶች። ወንድሜ ያዕቆብ ተኛ ሆይ ተኛ ሆይ በሶሪያ መንገድ በሶሪያ መንገድ ተነሳና ና። ዛሬ በቃ ሲፍጨረጨር ሊያድር ነው።
ይከፍትና እነዚህ ሁለት ይላል ባበጣ አይኑ ማታ
ያቺ ትግራይ አይደለችም። አንቺ ደግሞ ማለት ነው እሱ ትግራይ አይደለም ይላል።
ማታ ሲጠጣ ባደረበት አፉ ደግሞ ጠጥቶ ሲነሳ ከንፈሩ ያብጣል እኮ በጣም ይተልቃል። ሰው እኮ በ surgery ከንፈሩን እንደዛ ለማሳከል እኮ መከራውን ይበላል። እሱ ግን ተፈጥሮ በቃ አንደኛ ነው። በቃ ሲል ያድራል።
እና ደግሞ ከንፈር ግን ምን ሆኖ ነው? ትልቅ ነው ከንፈሯ።
ልቾ ድምፅሽ ታፍኗል።
ከንፈሩ ማለት ነው ትልቅ ነው።
እንዴ ትልቅ ብቻ እንትን እኮ ነው አልኩሽ፣ የላም እንትን።
ልክ አይደለም፣ የላም አይደለም። አህያ ሽንቷ ሲመጣ አይተሻት ታውቂያለሽ?
ኧረ እኔ አይቼ አላውቅም። እኔ አህያ አይቼ አላውቅም። የሴት አህያ አይቼ አላውቅም።
ውሃ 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 ነገሌ ቦረና ውሃ አህዮች ነው ይዘውልን የሚመጡት። እሺ ከካምፕ ይዘውልን ውሃ ነው ይዘው የሚመጡት እና ልክ ሽንታቸውን ሲሸኑ ብታያቸው ማለት ነው።
ማርያምን እኔ የሴት አህያ አይቼ አላውቅም።
የዜዶ ከንፈር ማለት ነው።
እግዚአብሔር ምስክሬ ነው፣ አይቼ አላውቅም።
ያለ የዜዶ ከንፈር
አላውቅም። ማርያምን አይቼ አላውቅም። ኧረ በጌታ ስም።
ቆይ እንዴት ስሚ፣ እሱ ግን መመርመር አለበት ጾታውን። እንዴት ነው ግን ወንድ ሴት ነው ተባለ፣ ግን ሴት ነኝ እንዴት አለ? ምንም ሴት የሚመስል ከላይ ፂም አለው እኮ አይታችሁታል። ቪዲዮውን zoom አድርጋችሁት guys እዚህ ጋር ፂም አለ እኮ ዜዶ። አይኔን አሞኝ ማሬ። አየ እንትን ፀሐዩ ስሙ፣ እዚህ ጋር ፂም አለ እኮ ዜዶ፣ እዚህ ጋር ፂም አለ እኮ ጋር።
ኧረ ያላየነው አለ።
Live ላይ ሲገባ ማለት ነው። ወደዚህ እንደዚህ ቀረብ፣ ልክ እኔ አሁን እንደዚህ እንደቀረብኩት እንደዚህ ቀረብ በሉት። እሺ guys፣ እንደዚህ ቀረብ። ዜዶ ና ና ና ቀረብ፣ ወደፊት ፊት ካሜራው ጋር በሉት። እሺ ፂም አለው እዚህ ጋር።
ፂምማ እኔም አለኝ እኮ።
እንደዚህ እንደሱ።
ማለት ትልልቅ፣ በጣም ትልልቅ ፂም ሳይሆን ትንሽ ፂሞች አሉን እኮ እኛም።
ኧረ እኔ የለኝም።
የእሱን ቀርቦ አይቼ ስለማላውቅ አላውቅም። እኔ እንጃ።
እኔ የለኝም ፂም guys፣ ያው የለኝም። ፂም ሲኖረኝ ራሱ ከእንትኔ ጋር እኩል ነው wax ማስደርገው፣ አስነሳዋለሁ። ይህንንም wax አስደርገዋለሁ guys። Kiss ስታረጉ ምናምን እንዲመች ማለት ነው። ስሚኝማ።
በቃ የ wax እንላክለት።
ሮዛ በእናትሽ ቆይ እንልክለታለሁ እና በሶሪያ ብዬዋለሁ። ይምጣን አሁን የቤት ኪራይ አይኖርበትም ወጪ እችልሃለሁ እና ብዬዋለሁ። ስሚ ሎዛ ልንገርሽ፣ ሌላ ወሬ ልንገርሽ ደግሞ ማለት ነው። ዳይቦ ፎቶ ላከልሽ እንዴ? ዳይቦ አታውቂውም እንዴ? ዳይቦ።
ማነው ዳይቦ? ማነው ዳይቦ?
ይሄ ለእኔ አንበሳ ሲሰጠኝ የነበረው።
እኔ አላውቀውም።
አሁን gamer የሆነው gifter ኡ።
እና ቆይ በበኩል ተገናኝተን ነው ፎቶ የሚልክልኝ?
አይ የምትግባቢ መስሎኝ ነው። ለሁሉም ነው የሚልከው።
አላውቀውም።
ለዛ ነው በቃ። አይ ሎዛ አታውቀውም guys። አይ
አለው እንዴ? የወንድማችን ፎቶ አለው እንዴ?
የወንድማችንማ የለውም፣ ግን የብዙ እህቶቻችን የእንስቶቻችን የጨዋዎቹ ሴቶች አለው።
እንዴ?
አብሮ ምናምን ያነሳቸው ነበረ።
Gift የሚቀያየሩት በፎቶ ነው እንዴ? በፎቶ ነው እንዴ gift የሚቀያየሩት?
አንቺ እኛ እኮ ነን፣ እኛ እኮ gift ጠረነብን gift ጠረረብን እንላለን። ለካስ እየተላላኩ ነው። እኔማ ምን እንደው ምን አለበት በላኩ ኑሮ ምን ችግር አለው?
ወይኔ አምላኬ።
ካልሰጠሽ ሎዛ by the way ማለት ነው። አሁን አንቺ ማለት ነው አንቺ አሁን እውነት ለመናገር ከዚህ ካሉት ሴቶች ቆንጆ ነች ሎዛ። By the way ቆንጆ ናት፣ በጣም ቆንጆ ናት ሎዛ። እውነት እንነጋገር ተባለ የምሬን ነው። አቅ እንነጋገር guys። ሎዛ ቆንጆ አይደለች? ቆንጆ ናት። አሁን እዚህ ጋር ካሉት ሴቶቹ ምናምን game ከሚጫወቱት ሎዛ አትበልጥም? ሎዛ እስኪ አትዋሹ አላችሁ። ማርያምን በጣም ቆንጆ ናት ሎዛ እኮ። አዎ። ስለዚህም አሁን ሎዛ እና ሌሎቹ gift ቢጫወቱ አንድ ነው guys። ሎዛ አላከችም።
ኧረ እኔ መቼ መቼ እናቴ አበደችና ነው እንደዚህ የተልከሰከሰ ነገር ውስጥ የምገባው? ሲጀመር እኔ ሰርቼ ልጄን የማሳድግ ጀግና እናት ነኝ። አባቴ እዚህ በቲክታክ በምናምን የምተዳደር ሴት አይደለሁም። ሲቀጥል ደግሞ ቲክቶክን ከመሰረቱት ውስጥ አንዳቸው፣ ከጀመሩት ውስጥ አንዳቸው ነኝ። Gamer ልሁን ብል ድሮ ሆን ነበረ፣ ግን እኔ ክብሬን ዝቅ ማድረግ ልጅ አይደለሁም። በ game ሰበብ ኧረ በስመ አብ ወወልድ ወመንፈስ ቅዱስ መቼም አላደርገውም። ጾሜን ለምን አላድርም?
You see?
እንዴ?
እና
ኩርት ኩርትርት ዝንጥ ዝንጥንጥ ያልኩኝ ትግራወይቲ ነኝ። እንደዚህ አይነት የተልከሰከሰ ነገር ውስጥ ገብቼ ኧረ አታገኙኝም። ይቅርታ አድርጉልኝ። የወንድማችንማ ቢኖረው
የእኔ ፍቅር እኔ ፎቶ አደባባይ ከወጣ በኋላ ተረሳን ያልሽው እንዴት አጋነኜ እንደማወራው ንፍጦ። ሎዛዬ በቃ ውጭ። እሺ አሁን ትንሽ ልቀጠቅጣቸው ነው። ውጭ።
አሁን ይሉጣሽ። በቃ።
እሺ ማሬ ቻው እናቴ። እኔ ቀጠቀጣቸው የለ እንዴ? እናንተ ምንድን ነው የምታወሩት? እናንተ ስሙ የምታሽቃብጡት ማለት ነው። ተረሳ። ኧረ እባክሽ ቪዲዮ ፎቶ ይውጣ አደባባይ እንደማይረሳማ እነግርሻለሁ። እንደማይረሳ መረሳት እንዴት እንደሆነ አለመረሳት እንዴት እንደሆነ እኔ ነኝ የማስታውስሽ። ተረሳ በቃ አይደለ? ለእናንተ ሲሆን ይረሳል። አንድ አራት አምስት ዙር ቪዲዮ ሳልሰራበት ዩቱቤ ላይ ቁጭ ብዬ ሳላወራበት ይረሳልሻል። ጨምላቃ ጎረጎርሽ ብለሽ ቀን በቀን ስታወሪ ምን ነው አረሳልሽ? አረሳሽልኝ ምሳ ያምሻል። እስኪ ፎቶ እኔ ሴት ልጅ ነኝ፣ የሴት ልጅ እናት ነኝ። አላረገውም፣ መቼም አላረገውም። እንደዚህ አይነት ነገር እንኳን አላረግም። ግን ቪዲዮ አልፎ ከወጣ አደባባይ ላይ ከተለቀቀ እናቴ ትሙትና አልለቀውም። አራት አምስት ዙር ዩቱቤ ላይ ጭነዋለሁ፣ አወራለሁ። ወደድሽም ጠላሽም ንፍጣሞች። አይንሽ ምን ሆኖ ነው የኔ ፍቅር? አሞኝ እዚህ ልክ ቱርክ ስገባ አየሩ ሙቀት ከሆነ አይኔን ያመኛል። ይሄን አይኔን ያመኛል። ያይሹ አይሹ መጀመሪያ አይኔን ያመኛል። ከዛም በቃ ይለቀኛል፣ ይተወኛል። ይሄን ቤት ብትገዡ ማሬ ተወደደ፣ ውድ ነው በጣም። አበጥሯለሁ ማሬ፣ በጣም ውድ ነው የኔ ፍቅር። ማርያምን። አይኔን ያመኛል ፀሐዩ ምናምን መሰለኝ I think። እና ደግሞ እዚህ ጋር ደግሞ ፊት ለፊት እንትን አለ። ቆይ ያ የድሮ ሳሎንሽ ትዝ አለኝ። አዎ ማሬ። መጣችሁ እንዴ በጎች? ያው ስትሳደቡ እና ማዳም ብዬ ነው የምጮህባችሁ ጆሯችሁ ላይ ነው የምላችሁ። ምን አባታችሁ አፋችሁ ተቀመጡ። አንድ ነገር አፋችሁን ብትከፍቱ ከሌላ እና ማዳም ብዬ አሟርቅባችኋለሁ። ከዛም ራሳችሁን ነው ማሳመማችሁ። ምን ታመጣላችሁ? ተረጋጊ። ምን ሆነሽ ነው? እኔ ተረጋጊ፣ ፈልቶብሽ ነበረ፣ እንደዚህ ብለሽ ነበር። የማይገባኝ comment ኣችሁ ነው ጌታ። ባናታችሁ ተተከሉ guys። ቆይ አሁን ምረጡልኝ እስኪ። ካፓዶኪያ ልሄድ። ቱርክ ያላችሁ ልጆች ያላችሁ ኑ። ካፓዶኪያ ልሄድ፣ አንታሊያ ልሄድ፣ ቡርሳ ልሄድ፣ የት ልሄድ? አንታሊያ ሂጂ። አንታሊያ ልሂዳ ፕሪንሰስ፣ አንታሊያ ሂጂ። አንታሊያ ካፓዶኪያ ከዚህ በፊት ሂጃለሁ። ቡርሳ ሂጂ። ኢዝሚር እኮ guys የማርያም ቤት ኢዝሚር ያለው ምን እንደሆነ ታውቃላችሁ guys? የጊዮርጊስ ቤተክርስቲያን አለ። ማርያም ሂጃለሁ። ደግሞ እዛ ኢዝሚር ሂጃለሁ። ማርያም ያረፈችበት ለ4 ዓመት የተቀመጠችበት ሂጃለሁ እኮ ከዛሬ ስንት ዓመት፣ 3 ዓመት ምናምን እዛማ ሂጃለሁ። ኢዝሚር ሂጃለሁ። አንታሊያ አላልኩም። አንታሊያ ልሂድ guys። አንታሊያ ለ3 ቀን ልሂድ። ገብርኤልን ካፓዶኪያ ሂጃለሁ። ካፓዶኪያ ሂጃለሁ ካለኝ ቪዲዮ አንታሊያ ልሂድ። ቦድሩም ሂጂ። ቦድሩም አሪፍ ነው፣ እዛም አሪፍ ነው። ግን አንታሊያ ልሂድ። አይ አንታሊያ ልሂድ። አንታሊያ ባህር ምናምን አለ guys። ፏ ትንሽ ፏ ልበል እዛ። አንድ ዲያስፖራ የሚመጣ ጓደኛ የለኝም። አረ ዲያስፖራዎች ነው። አውሮፓ ግቢ ማን እኔ እኮ ያስቁኛል እኮ guys። እዚህ comment ላይ ምናምን ቪዲዮ ነው ሲሉ ግሪክ ልትሄድ፣ Europe ልትሄድ። እኔ በህይወቴ ማለት ነው፣ እኔ ያወራሁላችሁን ብቻ ነው እናንተ የምታውቁት። እኔ በህይወቴ እዚህ ቱርክ ከገባው ጊዜ ጀምሮ በህይወቴ አስቤውና አድርጌው የማላውቀው ነገር ወደ ግሪክ መንገድ ነው። አስቤውና ያው እንግዲህ ሁሉም ያሉ እኮ አስቤውና አቅጄው አንድ ቀን ሞክሬው የማላውቀው ነገር የግሪክ የባህር መንገድ የመኪና መንገድ ነው። እውነቱን እኔ ለራሴ YouTube ምናምን ሳወራላችሁ ምናምን እንደዚህ ሞክሬ ምናምን እምላችሁ የቤቴ ልጆች ደርሰው ሲመጡ የሚነግሩኝን ነው ለእናንተ ምነግራችሁ። በስህተት አስቤው አላውቅም። ነገርኳችሁ። እኔ ቱርክ ሰርቼ ተመችቶኝ ነው የኖርኩት። አንድ ቀን ችግርን አስቤ አላውቅም ቱርክ ላይ። እና በጣም የሚገርማችሁ ነገር የቤት ልጆች ደርሰው ሲመጡ ግን ለእኔ ሲነግሩኝ እንደ ራሴ ታሪክ አድርጌ እነግራቸዋለሁ። ከዛ በኋላ እንደዚህ ግሪክ ለመግባት ምናምን እከክ እኔ ምን ጎደለኝና ነው የሚሄደው? ህይወት ደግሞ ያለኝ ልጅ ነኝ። By the way ልጅ አለኝ፣ ኑሮ አለኝ፣ ሀገር አለኝ፣ ቤተሰብ አለኝ ምናምን። ስለዚህም ስደት አልፈልግም። ተዝናንቼ ወደ ሀገሬ መመለስ ነው የምፈልገው። ማወቅ ያለባችሁ ነገር አንታሊያ በጣም ነው የምታምረው። በነገራችን ላይ አንታሊያ ከዚህ በፊት ሂጄ ግን ለ3 ቀን ሂጄ ከዚህ በፊት በወረቀት ጉዳይ ወረቀቴን ለማሰራት እዚህ cancel አድርገውብኝ አንታሊያ ለ3 ቀን ሂጄ ቢገርምሽ ብርድ ላይ ነበር የሄድኩት። አልወጣውም። ክረምት ላይ ነው የሄድኩት። አልወጣውም፣ ከሆቴል አልወጣውም። 3 ቀኑም ሆቴል ነው ቁጭ ያልኩት። ስለዚህም አሁን ግን summer ስለሆነ እሄዳለሁ። አንታሊያ ነው የምሄደው እባክሽ። ኢዝሚር ሄጃለሁ። ኢስታንቡል ነኝ እኮ ማሪ። ለምን እኔ ሲጀመር guys አሁን እዚህ መጥቼ እኮ ለ30 ደቂቃ ቢሆንም ከእናንተ እኮ አንለይም እኮ ቤተሰብ፣ ለ30 ደቂቃ እኮ አንለይም። Live ላይ ነኝ እኮ ምን ሰራለሁ? ከዛም ስራዬን ልሰራ ሲሄድም እቃዬን ስገዛ ማሳያችኋለሁ። ትእዛዝ order ኦቼንም ስገዛ እንዳታስቡ። አንድ ቀን live ሳልገባ ከቀረው እንዴ ብላችሁ ደንግጡ። ታስራ ነው በሉ ቤተሰብ። አንድ ቀን live ሳልገባ ከቱርክ ላይ ከቀረውባችሁ ሊያሾ ታስራለች ቱርክ ላይ በሉ። አዎ ቤተሰብ፣ ምክንያቱም እኔ ማዳም መጣች አልመጣች ሄደች አልሄደች ብዬ የምቆጣበት የሚቆጣኝ ሰው የለም። Anytime live ኤን ከፍቼ መግባት እችላለሁ። ቆይ ሜካፔን ልቀባ፣ ቆይ ቤቴን ላጽዳ የምልበት time የለም። ቆይ ኬኳ ትመጣለች ኢትዮጵያ ነው እንደዛ ልላችሁ የምችለው። አሁን የምልበት የለም። ከእንቅልፌ እነሳለሁ፣ ቁርሴን እበላለሁ፣ live እገባለሁ። Guys ስወጣም ትገባለሁ፣ ስሄድም እገባለሁ። Yeah እንዳታስቡ። አንድ ቀን ከጠፋሁባችሁ ካይናችሁ ሊያሾ ታስራለች ብላችሁ ሰፈሩን አገሩን አምሱት፣ ተይዛለች ብላችሁ። አሁን ተነሳው፣ ፀጉሬን ፈታው፣ ቁምጤን አደረኩ፣ ቲሸርቴን አደረኩ፣ live ገቡ፣ ቁርሴን እየበላሁ በቃ ይሄ ነው life። እንግዲህ መቼ ነው የምትመለሺው? የኔ ፍቅር ገና ነኝ። ስለዚህም አንድ ቀን ከጠፋሁባችሁ አሀ ጀመርቴ በሉ ያሾ ምንድን ነው surgery። አንድ ቀን ከጠፋሁባችሁ መጠርጠር አለባችሁ guys። አንድ ቀን ድምፄ ከጠፋ ተጠርጥሩ። ሊያሾ የሆነ ነገሯን ተቆርጣ ተሰራርታለች በሉ። Vacation ነኝ ከእናንተ ትጠፋለሁ? No፣ vacation ሙኝ ለእናንተ ነው ማሳያችሁ guys። ዋናው የመጣሁበት vacation ለእናንተ ላሳያችሁ አይደል እንዴ? አዎ ለእናንተ ላሳያችሁ ነው። መጥፋት የለም። ከጠፋን ጠርጥሩ guys። ወይ የሆነ ነገር እየተጨመረ ነው፣ ወይ የሆነ ነገር እየተቀነሰ ነው፣ ወይ የሆነ ነገር እየተስተካከለ ነው። ሰው vacation የሚወጣው ለህዝብ ሊያሳይ ነው። ስለዚህም በደንብ ነው እንጂ ማሳያችሁ ከቁርሴ እስከ ራቴ፣ ከራቴ እስከ ምሳዬ፣ ከምሳዬ እስከ መተኛቴ ነው እንጂ ማሳያችሁ። እንዴ ቤተሰብ ተው እንጂ። እሺ አዎ ጠላትሽ ተሰራ ሄድ የኔ ፍቅር። አዎ እሺ፣ ያው እሺ ብላችኋል። እሺ normal ነው። የምን አባሽ ነው normal? የምን አባሽ normal ነው? ለ vacation መጥቼ 2 ቀን 3 ቀን ከኦንላይን ከጠፋው የሆነ ነገር አለ ቤተሰብ፣ የሆነ የታሰበ ነገር አለ፣ የተሴራ ሴራ አለ ብላለች ማሚ። ወይ ይሄ የተጣመመው ፊቴን እንዲላደርገው ነው፣ ወይ ደግሞ ይሄን አፍንጫዬን ድጋሚ እንዲላደርገው ነው። ትሰርታለች ብላችሁ የለም ድጋሚ ይሄን እንዲልትሰራው ነው ትላላችሁ፣ ወይ ደግሞ ሆዷን ልታስመጥጥ አስመጥጧለች ትላላችሁ። ስለዚህ ከእናንተ አይን መሰወር አይቻልም፣ እንዳታስቡ። ፀጉርሽ አያምርም። እኔም ብያለሁ እንደማያምር የኔ ፍቅር። አክሳሪ ነሽ እንዴ? አይደለም። አክሳሪ እኮ ማሪ የስራ ቦታ ነው እኮ፣ ይሄ ስራ ነጋዴዎች ምናምን የሚንቀሳቀሱበት ቦታ ነው። በቃ ቻው guys።
ረሃማ በእናትሽ ይቅርታ፣ ሶስት አድርጊልኝ፣ ሁለት ሁለት አድርጊልኝ ድጋሚ የቅድሙን። አዎ። ለዕጣን ነው ማሪ። ሙዚቃ ረሳሽ። ስልኬ ዘግቷል ማሪ፣ ለዛ ነው። ሺሻ ውጭ ነው አማሪ፣ ኢትዮጵያ ቤት አይደለም፣ ካፌ ምናምን። በጣም ከሰሽ ደግነቱ guys፣ መክሳቴ ጥሩነቱ ምን እንደሆነ ታውቃላችሁ? እዚህ ሀገር መጥቼ እንኳን አልከሳው፣ ኢትዮጵያ ሁኜ እንኳን ከሰዋ። ቤተሰብ guys ምን ትላላችሁ? አሁን እዚህ ሀገር መጥቼ ከስቼ ቢሆን ኖሮ መርፌ ተወግታ ነበር ነው የምትሉኛ ቤተሰብ እ አይደለ? እንኳን ኢትዮጵያ ሆና guys። አዎ እኮ የደም ጋር ይላል፣ ያምንልኛል እኮ፣ ታምኑልኝ፣ ደስ የሚለኝ እኮ ታምኑልኛላችሁ guys። I love you guys። እውነት ነው። አዎ አዎ፣ thank you የኔ ማሮች፣ ምን የምትሉልኝ ሜርሲ የኔ ፍቅር፣ ምን የምታደርጉልኝ ነገር እኮ ነው ልቤን የሚነካኝ። እምን እኮ ነው የምታደርጉልኝ። አዎ እንጂ እኮ እዚሁ እኔ ከስቼ ቢሆን ኖሮ እኮ ተወግታ ወይ ደግሞ surgery ተሰርታ ትሉኝ ነበር። ደስ የሚለው ግን ውልቅ ያልኩት ከሀገሬ ነው። ጠዋት ጠዋት በባዶ ልጅ አዳሜ ጂም ማታ 12 ሰዓት ለሸዋ አትሂጂ እናቴ ትሙት። ጠዋት 12 ሰዓት ተነስተሽ ጂም ስሪ። ሜርሲ የኔ ፍቅር፣ ጂምሽን 12 ሰዓት ተነስተሽ ቀጥቀጪ። እንዴት ወር ባልሞላ ጊዜ ውስጥ ታይዋለሽ ሰውነትሽን። እናቴ ትሙት ሹልቅ ሹልቄ ነው የምትሆኙ። Guys፣ እኔ እኮ እንዴት እንደከሳው 15 ኪሎ እኮ ነው የቀነስኩት። ያማችኋል እንዴ? የድሮ አሊያሾ መጣች ያቺ ቀጫጫዋ ጌታን። አሁን እንኳን ባረግዝ ራሱ ችግር የለውም guys። አሁን እንደው ካገኘው ዘሩ ነው ምናምን ካገኘው፣ እንደው የሚሰጠኝ ከሚያውሰኝ ካገኘው ባረግዝ ራሱ ጥሩ ነው guys። ምክንያቱም ከስቻለሁ። አሁን ባይሆን እንደ ኬኳ እህትና ወንድም ልፈልግለት። ምን ትላላችሁ ቤተሰብ? የሰው ሴት ልጅ ከስታ ነው ማርገዝ ያለባት። ዘሩ ከተገኘ ምን ላድርግ እንደው ከተገኘው። አይ የኬኮ አባትማ አይቸገርልኝም። ከዚህ በላይ በቃሽ ነው። ከዚህ ሊዱዬ ከዚህ በላይ ማን ከሰም በቃ ቀደስኩኝ እኮ የኔ ፍቅር። ምንድን ደንግጠሽ ነው በዳልቻ? ከታቅሻለሁ። እሺ ብሏል እኮ፣ አውቆ ነው አማሬ። እኔ prank እንደማደርገው ያውቃል። እና ከዛ ቀን ጀምሮ መጥቶ አያውቅም፣ አግኝቼው አላውቅም። አሁን ስመጣ ነው ለኬኳን እንዲይዝልኝ ደወልኩለትና ማለት ነው። የኬኩ አባት አሁን በአሁኑ ማለት ነው ገስ ወደ ቱርክ ስመጣ ስልክ ደወልኩለትና ማለት ነው። ከዛም በኋላ አነሳልኝ። ቱርክ ልሄድ ስለሆነ please ኬኳን ያዝልኝ ምናምን ነገር አልኩት። ከዛም በኋላ እኔ ስራ ነኝ፣ አሁን ላገባ ሴት ማለት ነው፣ ለእሷ ስጫት ምናምን አለኝ። ከዛም እሺ ምናምን ብዬ ሂጄ ሰጧት። ልጄ በእንጀራ እናት እኮ ናት። አይ እንጀራ እናት፣ አይ እንጂ እንጀራ እናት ታሰቃያት። ለነገሩ እስኪ ልጄን ይክፋት guys፣ ቪዲዮ ነው የምሰራባት አምጥቼ ነው የምጥላት እዚህ። እንደውም ጠዋት ስደውልላት እች ሚስቱ ማለት ነው guys በሌሊት ተነስታ ከቤት እየወጣች አየኋት። ብራይት አብይ አህመድ hi። አይ የኔ ነገር፣ አይ የቱርክ ሙቀት ያሳብዳል። አሟኘት ነበረብኝ ቅዳሜና እሑድ guys። Peace ነው አለ።
አትጩይ guys፣ ገና ጨዋለሁ። ይኸው ከሰደባችሁኝ እናንተ የማዳም ሜርሲ የኔ ፍቅር የማዳም ልጆች ና ማዳም ብዬ ነው የምጮህባችሁ፣ እንዳትናገሩ። ና ማዳም ስላችሁ guys ይናደሉ። ለዛ ነው እኮ። ባልሽ ግን ምን ባልሽ ግን አብሮሽ ነው ወይስ ፈቶሻል? ወይ ፈታኝ። አንድ አመት ሆነን እኔና ባሌ ከተፋታን እግዚአብሔር ይመስገን በደህና ጊዜ ነው የፈታኝ። ሄድዬ የኔ ፍቅር በደህና ጊዜ ነው የፈታኝ። እንደዚህ እብደቴ ሳይ እንደዚህ እብድ መሆኔ ሳያውቅ በሰላም ሸውጆ ስለሆነ በነገራችን ደግሞ ሸውጆ እኮ ነው ያገባሁት። የኬኳን አባት ታውቃላችሁ guys፣ ሸወድ አድርጌው እኔ በጣም ጨዋ ነኝ የስራ ሰው ነኝ ምናምን ብዬ አደንዝዤው አስምጬው ነው ያገባሁት guys። ገላገለ። እውነት ነው። እንኳን ተፋተነ ምን ይሰራል? አስባችሁታል? ግን እኔ በጣም ነው የምወደው የኬኳን አባት። ትዙዬ ልጅሽ ማን ጋር ናት? እሱ ጋር no, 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 no። እኔ child support አልፈልግም፣ ምንም አልፈልግም። ፍቅር ከሱ እኔ ሊያ ያንቺት ቀብራሪት እኮ ነኝ የኔ ፍቅር። እኔ ከማንም ምንም አልፈልግም። ራሴ በራሴ ልጄን የማሳድጋት ዘና ቀብረር አድርጌ። አሁን እዚህ ሀገር ስመጣ ይኸውልሽ፣ ባለፈው ብያቸዋለሁ YouTube ላይ ለልጄ ልብስ ልገዛላት ነው ብያቸዋለሁ። ልብሶቿ እንዳለ አጥረዋታል። ቀለቀ። እኔ ጀግና እናት ነኝ። ለልጄ አላንስም። Guys ለልጃችሁ ታንሳላችሁ፣ ለልጃችሁ ታንሳላችሁ። ቆይ ከሌላችሁ ምናምን ስራ ካልሰራችሁ ነው እንጂ ስራ ከሰራችሁ እኮ ለልጃችሁ አታንሱ። ሲቀጥል ለልጅሽ ደግሞ ምንም የምታደርጊው ነገር ለልጅ ያደረግኩ ብለሽ እንዳትኮፈሽ። በህይወትሽ የሚያስደስትሽ ነገር ለልጅሽ የምታደርጊው ነገር በጣም ደስ የሚል ዋጋ ነው ያለው። እኔ አሁን ለልጄ የማደርግላት ነገር በሙሉ ማለት ነው በጣም ደስ የሚለኝ ምንም ነገር በቃ እግዚአብሔርን። አንዳንድ ሰዎች እንዲህ ይላሉ፣ ለልጄ እንደዚህ አድርጌ ለልጄ እንደዚህ ምናምን ሲሉ እንዴት ነው ለልጃችሁ ያደረጋችሁትን ነገር እንደ ውለታ ቆጥራችሁ መታችሁ የምትናገሩት? ማርያምን። ስለዚህ እኔ ለልጄ በቂ ነኝ። እኔን ያኑርላት። ትማርዬ ያ ማርያምን አጋጥሞሽ አያውቁም? እንደዚህ የሚሉ እናቶች እኔ ለልጄ እንደዚህ እኔ ለልጄ ምን አይባልም። ለልጅ የምታደርጊውን ነገር እንደ ውለታም እንደ ግዴታም አትቁጠሪው። እና እኔ ለልጄ ምንም ባረግላት አይቆጨኝም። ምንም ባረግላት ደግሞ አደረግኩላት ብዬ አይተናደልም። ስለሚገባት ወልጃታለሁ፣ አምጥቻታለሁ ምድር ላይ እናቷ በህይወት አለች፣ ትችላለች፣ ትሰራለች፣ ታገኛለች። ለልጄ ማድረጌ ያስደስተኛል እንጂ ምንም አደረግኩላት ብዬ የምናገረው ነገር አይደለም። ያ ቱርክ ላኪኝ ችግር የለውም። ኤምባሲ ቱርክ ኤምባሲ ግቢና ማሪ ሊያ ናት ቪዛ ያለችኝ ጠይቂ ያለችኝ ብላችሁ ጠይቁ፣ ይሰጧቸዋል። ቱርክ ሄዳችሁ ማለት ነው። ምደብቱር ታውቃለች። ሊያ ናት ቱርክ ኤምባሲ ሄዳችሁ ቪዛ ጠይቁ ብላ ካላችሁ እንደዚህ አድርጋችሁ አሳዩ፣ ይሰጧቸዋል። ቱርካዊ ነኝ እኔ። ደስ ሲል guys። አሁን እኮ ኬኳ አለች የለችም? የለም ኬኳ በዚህ ጋር ኬኳ ሄድ ከዚህ ምናምን የለም። ዘና ብለን ነው ምንጮ። አንድ ፍሬ ልጅ ከሆንኩ መሰለኝ ራሱ guys። ቤቱን ስገባ ቱርክ ቤት እዚህ ቤት ስገባ ያቺ የድሮዋ ሊያ ያቺ ትንሿ ልጅ ቀበጧ እሷን ሆንኩ መሰለኝ guys።
ገብርኤል ምስክር። አያችሁ፣ ትላንት አላልኳችሁም? ቱርክ ላይ ስትገቡ ቤቱ አሁን መብራት የለው ምን የለው። እዩት ብርሃኑ ልቹ ዩቱብ ላይ ቪዲዮሽን ላይ እየለቀቁት ነው። ሸቀላችሁ። አሁንማ በስማም ዛሬ ደግሞ ተናግሬያቸዋለሁ። እነዚህ የአረብ ሀገር ቶቼን እንዳለ ቀጥቀጫቸዋለሁ። በቃ ተደራጅተው ነው እዛ የሚጠብቁኝ። አይ አፈር አባታችሁ ብሉ ረስቼላችሁ። አሁንማ ዛሬ በዚህ ቪዲዮ በጣም ነው የሚሸቅሉት። ኪዳነ ምሕረት ምስክሬ ነው። ስማ አንተ እዛ ዩቱብ ይዘኸኝ ሄደህ የምትሰቅለው ማለት ነው። አንድ መጥፎ ነገር ብለህ ከላይ ጽፈህ ከታች ጽፈህ ብታረግ ይኸውልህ ክርስቶስ ምስክሬ ነው። ማርያምን ነው ሪፖርት የማደርግብህ በራሴ ድምፅ። አንድ መጥፎ ነገር ብለህ እንዳትጽፍ አንድ ማለት ነው። እናንተ ችግራችሁ እኮ ከላይ የምትጽፏት ነገር ናት እንጂ እኔ ምን አገባኝ? ለምን እዛ ስትሰቅሉ ለስትሰቅል አታድርም? ችግር የለብኝም። ስራ እኔ ማፊያ ካላረፈ አድርገው፣ ግን የምትጽፈውን አሳርፍ። ዩቱብ ላይ ሙዚቃ ክፈቺ በሉቻ ፈራበታችሁ። እነዚህ እኮ guys አላስወራሉኝ እኮ guys። አዎ ሜርሲ የኔ እናት ሜርሲ በኋላ ትመጣለሽ። Guys ስሙኝማ በቃ ቻው። አይኔን እኮ አሞኛል guys፣ ማርያምን የምታይኔን ችግር የለውም ማሪ። አሁን ለዛሬ ይጫኑ፣ እሺ ለዛሬ ይጫኑ። ከዚህ በኋላ ይጭኑ። ስልኬ ዘግቶብኝ ነው ባትሪ። ቲጂ የኔ ፍቅር እንዴት ነሽ? ወይ ቤቲ ዲኤቲ ንፍጣም ለእኔ ብለሽ ነው comment text እንትና account ከፍተሽ የመጣሽው? እበት I know you እኮ አቅሻለሁ ማን እንደሆንሽ። እልክልሃለሁ ፎቶ የአሸንዳ ፎቶ አለኝ እልክልሃለሁ። አልፖሰትኩትም ፎቶውን ብዙም እንትን አላለኝም እና እለቅላቸዋለሁ። ማርያምን አይ እያበጠ ነው። Sister ደግሞ እዚህ ስትመጣ እዚህ ስር አይኗ ስር ነው የሚያብጠው የሚወጣባት። እኔ ደግሞ ይህ ከስር ከስር ነው የሚያመኝ ከላይና ከስር guys። ያንን የማንን የእንትናን የዳይቦን ነብሩ ይስኑ አልክም ራሱ ነብሩ እንትና ዳይቦ ይላክላችሁ። የአንቺ ቤት ነው ወይ? የቱ ምኑ ተከራይቻ ጸዲ ተይ በእናትሽ። አንቺ ደግሞ ቤት ተይኝ እስኪ። አንቺ ደግሞ እያወቅሽ የዚችን confidence አልባ ሴት ባህሪ እያወቅሽ እንደዚህ አይነት ጥያቄ ትጠይቂኛለሽ ወይ? ቤትዬ የዚችን confidence አልባ ልጅ ባህሪ እያወቅሽ ትጠይቅኛለሽ ወይ? አንቺን ለምንድን ነው የዛሬ ስንት አመት 6 ወር 4 ወር 7 ወር ጓደኛዋ የወሽውን ነገር ማለት ነው ለምን ይመስልሻል መታ post ያደረገችው እንትንሽን inbox ሽን ለምን ይመስልሻል? የእኔ ጓደኛ ስለሆንሽ ወይም ደግሞ የእኔ moderator ስለሆንሽ ቤትዬ ስለምልሽ ጸዲንም የተናገረቻት ለምን ይመስልሻል? ስለዚህ self confidence የሌለው ሰው በዙሪያሽ ያለውን ሰው ከአንቺ ጋር ያለውን ነገር ሳይጨርስ በዙሪያሽ ያለውን ሰው እየመጣ ብዙ ከብቶችና መሀይቦች እንዲሁም በጎች አሉኝ ብሎ ሊናገር ይፈልጋል። ስለዚህም አንድ step ትይዣለሽ ጥለሻቸው። የኔ ፍቅር